ሰላም ጤና ይስጥልኝ አሚኮ ተከታታዮች እንደምን አላችሁ? በዛሬው የመርሃ ግብራችን የአብክመ ወሳኝ ኩነቶች ምዝገባ አገልግሎት ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ወደ እናንተ የሚያደርሰው መርሃ ግብር ይኖራል። ከእሱ ጋር ጥሩ ቆይታ እንድታደርጉ የአክብሮት ግብዣችን ነው። የአብክመ ወሳኝ ኩነቶች ምዝገባ አገልግሎት ባልደረቦች ስቱዲዮ ተገኝተዋል። ስቱዲዮአችን ስለመጣችሁ እንግዶች እጅግ እናመሰግናለን። እንኳን ደህና መጣችሁ።
እንኳን ቆያችሁ።
እናመሰግናለን። ተመልካቾቻችን እንግዲህ ከኛ ጋር ጥሩ ቆይታ እንድታሳልፉ እንጋብዛችኋለን። መልካም ቆይታ። ወደ ቀዳሚው መረጃ ማጋራታችን ስንሄድ እንደ ክፍል አቶ አህመድ እናንተ ክፍል አለና የክፍላችሁ ተግባራት አሉ ራሳቸውን ችለው በተለይ ከምዝገባ አገልግሎት ጋር ተያይዞ ብዙ ተግባራት የሚፈጸሙበት ክፍል አለ። በተለይ ደግሞ እንደ ተቋምም ብዙውን የተቋሙን ስራ የሚሸከመው ክፍል ነውና እስኪ ምን ምን አይነት አገልግሎቶች ይሰጣሉ እንደናንተ ክፍል ከሚለው እንጀምር።
እንግዲህ የኛ ክፍል የሚሰራቸው ስራዎች አጠቃላይ የምዝገባ እንቅስቃሴዎች የተቋሙ በእኛ ዳይሬክቶሬቶች ስር ነው የሚመሩት። ስለዚህ እነዚህ የሚመሩ ሶስት ቡድኖች ነው ያሉት። አንደኛ ቡድን የምዝገባ ስራውን እስከታች ድረስ አፈጻጸሙ ይከታተላል በ hard copy። አንደኛ ቡድን ደግሞ የምዝገባ ስራውን ደግሞ በ soft copy ይከታተላል። ሶስተኛ ቡድን ከነዚህ ምዝገባዎች ከታች ተመዝግበው የሚመጡ document ኦችን ያደራጃል፣ document አድርጎ ይይዛል። አንድ ሁለተኛ ያኛው ቡድን በተመሳሳይ መንገድ ከታች ለህብረተሰቡ በማስረጃነት የሚሰጡ ማስረጃዎችን፣ ምስክር ወረቀቶችን እነዛንም በተመሳሳይ መንገድ ለተለያዩ ጠቀሜታ እንዲውል ደግሞ የ approval ስራዎች ይሰራል። Approval ማለት ትክክለኛ ህጉን ተከትለው ተመዝግበዋል አልተመዘገቡም የሚሉትን በማመሳከር በማረጋገጥ ደረጃ፣ አዎ፣ የምዝገባውን እያንዳንድ formality ውን አሟልተው ነው የተመዘገቡት ወይ ብሎ approve ብሎ ለሚመለከታቸው service ሰጪ አካላት የሚያስተላልፍበት ምክንያት ይኖረዋል ማለት ነው።
የመጽደቅ ስራ ማለት ነው። መልካም ማስ ያሰባለች እዚህ ላይ።
ያው እንግዲህ እንደ ክፍል የህዝብ ግንኙነት ስራውን ነው፣ የግንዛቤ ፈጠራ ስራውን ነው እየሰራ የሚገኘው። እንግዲህ በተለያየ መልኩ ይህንኑ አሚኮን ጨምሮ በህትመት ሚዲያዎች፣ በአካባቢ ሚዲያዎች፣ በማህበረሰብ ሬዲዮ ጣቢያዎች የግንዛቤ ማስጨበጥ ስራ ነው የሚሰራው። የግንዛቤ ማስጨበጥ ስራ ልክ ተቋሙ ከተቋቋመ ጊዜ ጀምሮ አሁን እስካለንበት ሰዓት ድረስ፣ ቀጣይም ህብረተሰቡ አውቆ ማስመዝገብን ባህሉ እስካላደረገ ድረስ ህብረተሰቡን የማስተማር የማሳወቅ ተግባር ነው የሚያከናውነው። እንግዲህ የወሳኝ ኩነት ምዝገባ ለህብረተሰቡ ምን ጥቅም ይሰጣል፣ ለሀገር ምን ጥቅም ይሰጣል፣ ግለሰባዊ ሀገራዊ ፋይዳው ምንድን ነው የሚለውን በማስገንዘብ ደረጃ ነው እንግዲህ የእኛ department የሚሰራው።
እስኪ አገልግሎት አሰጣጣችሁ ምን ይመስላል? እንደው አጠቃላይ እንደ ሂደት እንደው ምን ያህል ሰዎች ተመዝግባችኋል? እንግዲህ እኛም በተለያየ አጋጣሚዎች የግንዛቤ ፈጠራ እንደናንተ እንደ ተቋም ኃላፊነት ስላለብን የግንዛቤ ፈጠራ ስራዎችን በተለያዩ ሚዲየሞቻችንና የተለያዩ ዘገባ አጋጣሚዎችን ዘግባለን እና ብዙ ሳስበው ብዙ የተመዘገበ አይመስለኝም ከሚጠበቅብን አንጻርና እንደ አጠቃላይ ሂደቱ ምን ይመስላል? ምን ያህልስ ተመዝግቧል ማለት ይቻላል? አቶ አህመድ።
እንግዲህ አጠቃላይ ስለ ምዝገባ ካወራን በክልላችን ውስጥ ያሉትን የምዝገባ ጽሕፈት ቤቶችን ማወቅ ቁጥራቸውን ተገቢ ነው። እዚህ አጠቃላይ በክልላችን ደረጃ 4017 በእኛ የተመዘገቡ የምዝገባ ጽሕፈት ቤቶች አሉ። እንግዲህ በያዝነው ዓመት ብቻ ማለት ነው። እንግዲህ አጠቃላይ ከኋላ ያሉትን ካነሳን እጅግ ከ4 ሚሊዮን የማይበልጥ ሰው ነው የተመዘገበ አጠቃላይ በተቋሙ ከተቋቋመበት ጀምሮ ማለት ነው። የዚህ ዓመቱን እንቅስቃሴ ግን ስናይ ከ4017ቱ ምዝገባ ጽሕፈት ቤቶች እስካሁን ስራ ላይ አይደሉም ብለን የምንገምታቸው በተለያዩ ምክንያቶች ከ431 ቀበሌዎች አይበልጡም። እነዚህም ከዚህ ከወቅታዊ የችግሮች ጋር በተያያዘ መንገድ በጸጥታውም በተለያዩ ምክንያቶችም የሚቋረጡባቸው ሁኔታዎች አሉ። ከዛ ውጭ ያሉ ቀበሌዎች በአንድም በተለያየ መንገዶች ምዝገባ ሁሉ የሚያከናውኑ ቀበሌዎች ናቸው ያሉት ቀበሌዎች ማለት ነው። ስለዚህ ከሽፋን አንጻር ስናያቸው በጣም ዝቅተኛ ቀበሌዎች ናቸው እስካሁን address ያልሆኑ በዚህ ዓመት የሚል ነገር አለ። ከዚህ እንግዲህ ከዚህ ዓመት ምዝገባዎቻችን ጋር ስንመዝነው በቁጥር ደረጃ ከ707 ሺህ በላይ ኩነቶችን መዝግበናል በዚህ ዓመት ማለት ነው። ይሄ ማለት ከአጠቃላይ እቅዳችን ጋር ስናየው ወደ 55% ላይ እንዳለን ያሳያል። በአጠቃላይ ስራዎቻችን ጋር ስናያቸው ይሄ የሚያሳየው ምንድነው? ብዙ የተቆራረጡ ምዝገባዎች እንዳሉ የሚያሳዩ ነገሮች አሉ። በተለያዩ ምክንያቶች በግንዛቤ እጥረት gap ኦች እንጂ በተደራሽነት ብለን ልንገመግመው አንችልም። Normally address አድርገናል። አሁን ምንም ያልገባንባቸው ቀበሌዎች፣ ምዝገባ የማይከናወንባቸው ቀበሌዎች አሉ ብለን የምንገመግምባቸው ቦታዎች የሉ።
የእኛ ስራ አስኪያጆች ራሱ ባይኖሩ በሌላ stakeholder ኦች እየተመዘገበ ነው። ለምሳሌ ጤና ማገዝ የሚገባውን ነገር ያግዛል። በዚህ ስራ ላይ interfere ገብቶ ማለት ነው። ያው responsibility ይመስላል። ስለዚህ ከሽፋናችን አንጻር ለዚህ ዓመት ምዝገባችን 55% ላይ እንዳለ ያሳያል። እንደ በከተሞች ደግሞ ስፋቱን ስናይ አጠቃላይ ምዝገባዎቻችን ስናያቸው በተለይ እነዚህ regiopolis የሚባሉ ከተሞች እንደ ኮምቦልቻ፣ እነ ወልዲያ የመሪነት ሚናዎችን ይዛሉ።
ደብረ ማርቆስ።
ከነዚህ ቀጥለው ጎንደር፣ እነ ደሴ፣ ባህር ዳር፣ ደብረ ማርቆስ፣ ደብረ ብርሃን ማን ነው ደብረ ታቦርም በተመሳሳይ መንገድ ጥሩ እንቅስቃሴ ያላቸው። በሁለተኛ status ላይ ያሉት እንደው ሸንቱን ስናይ
አሁን በደረጃ ነው እየነገርከኝ ያለኸው? በአፈጻጸም ደረጃ።
በአፈጻጸም ደረጃቸው ከነዚህ ከተሞች ደግሞ ቀጥሎ ደግሞ በአፈጻጸማችን የተሻለ እንትን ያላቸው ደግሞ ብሔረሰብ ዞኖች ናቸው። ኦሮሞ ብሔረሰብ፣ እነ ዋግ ኽምራ፣ እነ አዊ እነዚህ ሶስቱም almost የተያያዙ ናቸው። ከነዚህ ከከተሞች ቀጥሎ ስፋት ያለው የምዝገባ አፈጻጸም የሚፈጸምባቸው ቦታ ነው። ሶስተኛ ላይ ያሉት የገጠር ወረዳዎች ያሉባቸው ዞኖች ናቸው። ከነዚህ ደግሞ ጎላ ብሎ የሚታየው ደቡብ ወሎና ማዕከላዊ ጎንደር ናቸው። ሰፊ ምዝገባዎች አሉ። ሌሎች ከነዚህ በታች ናቸው። የምዝገባ አፈጻጸሞቻችን በቁጥር ደረጃ ሲያቸው ስራ ላይ ቢሆኑም በቁጥር ደረጃ ደግሞ ዝቅተኛ እንደሆኑ የሚያመላክቱበት ሁኔታዎች ነው ያሉት በሽፋን አንጻር።
አሁን ለምሳሌ የምዝገባ ሂደቱን ስናነሳ ብዙውን ጊዜ ግለሰቦች ናቸው ወደ ተቋማችሁ መጥተው በየጽህፈት ቤት በየቅርንጫፎቻችሁ አገልግሎት እንዲያገኙ የሚደረገው። እናንተ ወደ ህዝቡ አሁን ለምሳሌ አዲስ ነገሮችን ስንጀምር ማህበረሰቡ ጋር መሄድ ያስፈልጋል። አንዳንዴ አሰራሮችንም አልፈን ቢሆን ከዛ ባለፈ ህዝቡ ብዛት የሚገኝበትና የምዝገባ ሂደቱን ሊያሳልጥ ይችላል ብላችሁ ከምታስቡባቸው እንደ ትምህርት ቤት አይነት ተቋማት ጋር ሄዶ የምዝገባ ሂደቱን ማከናወን ሞክራችሁ ነበር?
አዎ፣ ተሞክሮ ነበር። የምናስታውስ ከሆነ ከዛሬ 2 አመት ሶስት አመት በፊት በየትምህርት ቤቶቹ በተለይ ከተሞች አካባቢ 2013 ላይ የነኚህ የበጎ ፈቃደኛ አገልግሎት የሚሰጡ ወጣቶችን አሰልጥነን በየትምህርት ቤቱ ምዝገባ እንዲያካሂድ አድርገናልና ተማሪዎች በአብዛኛው የልደት የምስክር ወረቀት እንዲኖራቸው የማድረግ ስራ ተሰርቷል።
2013።
ከዛ ባሻገር ደግሞ የአንድ ማዕከል አገልግሎት የሚባል ደንግላ ላይ ከችግር የተነሳ ሰው ምንድን ነው ማህበረሰቡ የምንሰጠውን የግንዛቤ የማሳወቅ ስራም እያዳመጠ ወደ ምዝገባ ሊመጣ አልቻለም። ምን መስራት አለብን የሚል ቁጭ ተብሎ ሲመከር ዳንግላ አካባቢ ለምንድን ነው ህጻናትን ይዘው ለክትባትም ይመጣሉ፣ እናቶችም ጤና ተቋም ላይ ይወልዳሉ፣ ጤና ተቋም ላይ ምዝገባውን የማናካሄድ ለምንድን ነው በሚል ሞከሩት። እጅግ በጣም ውጤታማ ስራ ተሰራ። በተለይ የልደትና የሞት ምዝገባው አፈጻጸሙ ከፍ አለ። ማህበረሰቡም በማወቅ ደረጃ ጥቅሙን እያወቀ ስለመጣ ለምን ሁሉም ማዕከል ላይ አይስፋፋም በሚል ከጤና ተቋም ጋር በመመካከርና ጤና ተቋም ይሁንታውን በመስጠቱ አሁን በአብዛኛው immediate የሆነ የውልደት ሲከሰት ጤና ተቋም ላይ ክትባት በሚኖርበት ጊዜ ጤና ተቋም ላይ ይሄዳሉ። ምንድነው የእኛ መዝጋቢዎች ክብር መዝገቡን ይዘው እንዳይንቀሳቀሱ የሚያደርጋቸው? አንደኛ የማህበረሰቡ የግለሰብ የህይወት ታሪክ ነው እዛ ጋር የሚሰፍረው። ጥንቃቄ ያስፈልገዋል። ድንገት ቢበላሽ፣ ድንገት አላስፈላጊ የሆነ ነገር ቢከሰት፣ ቢቃጠል ያ የክብር መዝገብ የሰውን history ይዞ ተቃጠለ ማለት ነው፣ የሰውን ታሪክ። ስለዚህ የክብር መዝገቡ አግባብ ባለው ቦታ መቀመጥ አለበት። ግን ይላል ህጋችን፣ እንዲንቀሳቀስ የሚፈቅደው አካል ይዞ እንዲንቀሳቀስለት ከተፈቀደለት ይዞ መንቀሳቀስ አለ። እንዴት? ጤንነቱን ጠብቆ የክብር መዝገቡን። ለምን የሰው የህይወት ታሪክ ይዘሽ ነው የምትንቀሳቀሽውና ያንን ከማለት ነው ክብር መዝገቡን ይዞ የማይንቀሳቀሰው። ግን እጅግ በጣም necessary ና አስፈላጊ የሆነው ከታመነበትና የሚመለከተው አካል ይሁንታውን ከሰጠ የክብር መዝገብ ይዞ የተንቀሳቅሶ የመመዝገብ ተግባርም አለ። ግን አሁን ደግሞ በተጨማሪ እኛ ወደ ህብረተሰቡ እንደርሳለን ለማለት ቀደም ሲል እንደጠቀስኩልሽ ጤና ተቋም ላይ ሄዶ የመመዝገብ፣ ተንቀሳቅሶ የመመዝገብ ሂደቶችን እየሰራን ያለ ነው። ከዛ ባሻገር ደግሞ አሁን ድንገት ሰው አይደለ የእኛም መዝጋቢ አካል ሴት ከሆነች የመውለድ ሁኔታ ቢኖር 4 ወር ነው ቤቷ የምትቀመጠው። ፈቃድ ያስፈልጋል። ወንድም ሁለቱም መዝጋቢ አካላቶች ወንድም ሆነ ሴቶች ፈቃድ በሚጠይቁበት ጊዜ በቦታቸው ሳይገኙ ሲቀሩ ማህበረሰቡ እንዳይጉላላ በሚል በአሁን አዲስ በተሻሻለው ደንብ ምክር ቤቱ ባጸደቀልን 211 2016 መጠሪያ በሆነው ደንብ ቁጥራችን ላይ የጤና ኤክስቴንሽን ሰራተኞች የእኛን ልጆች ወክለው ወይም ደግሞ የእኛን ልጆች ስራ ይዘው እንዲሰሩ ምክር ቤቱ ማን ነው የአስፈጻሚ አካሉ አጽድቆልናል። ስለዚህ የጤና ኤክስቴንሽን ሰራተኞችን መዝጋቢ አካላቶች ናቸው። በዚህ መልኩ ማህበረሰቡን እንደርሳል እየደረስን ነው የሚል እምነት አለን። ከዛ ባሻገር ደግሞ የአገልግሎት አሰጣጣችን በጣም ቀልጣፋና ውጤታማ እንዲሆን ከወደታች ያሉ ጥያቄዎችንም ሊመልስ የሚችለው የቴክኖሎጂ ምዝገባን የጀመርንባቸው ቅድም አቶ አህመድ የጠቀሰልሽ በ regiopolitan ከተሞች እቅዳችን 3 ነበር፣ ግን ከዛ በላይ 6 regiopolitan ከተሞችን ደርሰናል በ2017 በጀት ዓመትና በዛ ህብረተሰቡ በጣም ቀልጣፋ እና ፈጣን በሆነ የምዝገባ አመዘጋገብ እንደዚሁም ደግሞ መረጃው immediately ወዲያውኑ፣ ከዚህ በፊት የነበረው ምዝገባ በ45 ቀን ውስጥ ነው። አንቺ ልጅሽን አስመዝግበሽ ከሆነ ያስመዘገብሽው መረጃ እኛ ጋር የሚደርሰው በ45 ቀኑ ነበረ። አሁን ግን immediately በመዘገብሽበት ቅጽበት እኛ ጋር መረጃው ይደርሳል። So ክልል ላይ አገልግሎትን ፈልገሽ ብትመጪ መረጃው አልመጣም፣ እንዲህ አልሆነም፣ እንዲህ አልሆነም አትባይም እና እጅግ በጣም ቀልጣፋ አገልግሎት ለመስጠት እየሰራ ነው። ቀጣይ ላይ ደግሞ በሌሎቹ በቀሪ regiopolitan ከተሞችና እንደዚሁም ደግሞ የሪጂኦፖሊታንትነት ማዕረግ ያላገኙ የከተማ አስተዳደሮች ላይ ይህንኑ ተግባር በማስፋት የማህበረሰቡን የአገልግሎት ተደራሽነት እንደርሳለን። ማህበረሰቡ ሳይጉላላ በጣም ቀልጣፋ በሆነ የአሰራር ስልት የሚያረካ አገልግሎት ለመስጠት ዝግጅታችንን አጠናቀናል።
አሁን ብዙውን ጊዜ እኔም ሆነ ማህበረሰቡ ብዙውን ጊዜ ትኩረት የሚያደርገው ሰው ወሳኝ ኩነት ምዝገባ ሲታሰብ ልደትን ነው። ብዙውን ጊዜም ትዝ የሚለው ብዙዎቻችን የምናስታውሰው ልጆቻችን ስናስመዘግብ ነው። እና ግን የትኛው ነው በከፍተኛ አገልግሎት ብዙ ተፈጽሟል ማለት የምንችለው? አሁን ሞትን ፍችን አስቦ ሰው የሚያስመዘግብ አለ ብዬ አላምንም። እንደው በእናንተ እይታ የትኛው ላይ ነው እሱ ሰው ብዙ ትኩረት አድርጎ እየተመዘገበ ያለው?
እንደ ተቋማችን ኩነቶቹ ልዩነት የላቸውም። ሁሉም ኩነቶች ኢትዮጵያ ተቀብላ ያጸደቀቻቸው ሰባቱ ኩነቶች ልደት፣ ሞት፣ ጋብቻ፣ ፍቺ፣ አባትነትን በፍርድ ቤት ማወቅና ልጅነትን ደግሞ አሜን ብሎ መቀበልና ጉዲፈቻ የተባሉት ሰባቱ እኩል ናቸው በወሳኝ ኩነት ምዝገባ አገልግሎት። ግን ምንድን ነው በአገልግሎት ደረጃ ስታዩ የልደት ካርድ ተቋማት ይፈልጉታል፣ ትምህርት ቤት ይፈልገዋል፣ ጤና ተቋም ይፈልገዋል፣ ሌሎች አገልግሎቶች ይፈልጉታል። እንደዚሁም ደግሞ ረጂ ድርጅቶች more የሚያዘነብሉት ልደት ላይ ነው። ግን እነኚህ ኩነቶች በተቋማችን ደረጃ እኩል እይታ ነው ያላቸው። ቅድም ባላነሳሽው ጥያቄ አሁን ሁሉም ለምንድን ነው አንቺ ጋብቻሽን ያላስመዘገብሽው? ለምን የልጅሽን ልደት አስቀደምሽ? ትምህርት ቤት ስለሚጠይቅሽ አይደለ? ሌሎች ተቋማት አገልግሎቶች ላይ ስለሚፈለግ ያ በርከት ይላል የልደቱ እንጂ አሁን ለምሳሌ ባህር ዳር ከተማ ላይ እንደ ምሳሌ ብንወስድ የቤት ማህበራት በሚቋቋሙበት ጊዜ ከልደት በተለየ መልኩ የጋብቻው አዘን ብሎ ነበረ የጋብቻ የምስክር ወረቀት በማውጣት እና ያ እንደ እውነት ለውርስን ስታነሽ ደግሞ የሞት አለ።
እውነት ነው። በትክክል።
ግን በአብዛኛው ውርስን የሚያስከትሉ ሞቶች ካልሆኑ በስተቀር ማህበረሰቡ ሞትን የማስመዝገብ trend የለውም።
እውነት።
ግን የሞት ምዝገባም ቅድም እንዳልኩሽ በምንፈጥረው ግንዛቤ እያንዳንዱን ኩነት ማስመዝገብ ምንድን ነው ለማህበረሰቡ የሚያስገኘው ጥቅም እንበልና ባህር ዳር ከተማ ላይ ሞት በጣም ቢከሰት ምንድን ቢመዘገብ ከኛ መረጃ የሚወስደው የጤና ተቋምና መሰል ተቋማት ምንድን ነው የዚህ ሞት መነሻ ብሎ ጥናት አድርጎ ለዛ አስከፊ ሞት ወይም ደግሞ በጣም በርከት ያለው ሞት መነሻ ምንድን ነው ብሎ መፍትሄ ለማግኘት ያገለግለዋል። ውርስ የሚያገለግለው ለግለሰቡ ነው። እንደ ሀገር ደግሞ የሚያገለግለው የዛን የሞት መንስኤ አውቆ መፍትሄ ለማስገኘት ያገለግላል።
ወረርሽኝ እንኳን ቢኖር።
ያ እንደዛ ነው የሚሆነውና እንዳልሽው ልደት በአብዛኛው ከፍተኛውን ድርሻ ይይዛል በቁጥር ደረጃ በመከናወን ደረጃ ማለት ነው።
እሺ፣ እስኪ ወደ አቶ አህመድ ልመለስና ህብረተሰቡ ለምዝገባ ሲመጣ የሚያመጣቸው የራሱ ማስረጃዎች አሉ። ትክክለኛ ማስረጃዎችና ማህበረሰቡ ይዞ መምጣት ያለበት ማስረጃዎች የምንላቸው ምንድን ናቸው?
አሁን እንግዲህ እያንዳንዳቸው event ኦች የየራሳቸው ደጋፊ ማስረጃ አላቸው። ሁሎችም
ከልደት እንጀምር እስኪ።
ልደትም የራሱ አለው፣ ጋብቻም የራሱ አለው፣ ፍችም የራሱ አለው። እንግዲህ ከመጀመሪያው ብነሳ ልደት ጋር ከዚህ በፊት የነበሩን አሰራሮቻችን እናትም አባትም መጥተው ማስመዝገብ አለባቸው ነበር ሀሳቡ። አሁን እነዚህ ራሱን የቻሉ ጫና እያመጡ መጡ። Constraint ኦች እየሰፉ ሲመጡ ይሄን አሻሽለን አንዱ ከሁለት አንዱ ማስመዝገብ ይችላል የሚል ሀሳቦችም ዲዛይን ሆኖ በመመሪያ ደረጃ ጸድቀው እስከ ታችኛው መዝገቢያ አካል ደርሰዋል። ስለዚህ አንድ ወላጅ እናት ራሷ ልጇን ማስመዝገብ ትችላለች ኢትዮጵያዊ እስከሆኑ ድረስ።
አባትም ብቻውን ከሆነ ይዞ መምጣት ይችላል።
ይችላል። አባትም ማስመዝገብ ይችላል፣ እናትም ማስመዝገብ ይችላል። ሁለቱም ኢትዮጵያዊ ከሆኑ ማለት ነው።
ትልቅ ነገር ነው።
ምናልባት የውጭ ሀገር ዜጋዎች ከሆኑ አንድ እናቶቹ የዛኛውን የውጭ ዜጋ የሚያብራራ supporting document ይጠየቅ ይሆናል። ለምሳሌ አባቱ እንግሊዛዊ ነው ሊል ይችላል። አባቱ አሜሪካዊ ነው ልትል ትችላለች እናት፣ ወይም አባት ሲያስመዘግብ እናት እስራኤላዊ ነች ሊል ይችላል። ምናልባት የሌላ ሀገር ዜጋ document ስለሆነ የምንጠቀምባቸው literature ኦች እንትን ማቅረብ ግዴታ ነው።
እሺ፣
Supporting document ማለት ነው። ያንን ሊያሳይ የሚችል ፓስፖርት ለምሳሌ ኮፒ ፓስፖርት፣ ለምሳሌ እንግሊዛዊ ነው፣ እንግሊዛዊ መሆኑን ፓስፖርት ካለ እንግሊዛዊ ለዛ ጋር ፓስፖርት እንዳለ ይወሰዳል።
ለምሳሌ ቢሆን ቢፈጠር
ፓስፖርት document ኡ አባል ይሆናል።
ይያዝ
ከማስመዝገብ ቆሞ ከማስመዝገብ ከመፈረም ጋር ግን እሷ ወይም እሱ ማስመዝገብ የሚችሉበት እድሎች ያሉ መሆኑን የሚያሳይ ነው። ይሄ ለብዙዎቹ I think እፎይታ የሆነ ይመስለኛል። ሁሉም ችግሮች
ትልቅ ነገር ነው። ወደ ሞግዚትነት የሚሰድም ነገር የለም እዚህ በኋላ።
በጣም እንግዲህ ብዙዎቹ እንትን የሚላቸው ያ ነው። አሁን አባትየው የት ቦታ እንደሄደ ወይም የአባትየውን እንትን express ማድረግ የማይፈልጉ አካላት አሉ።
አዎ ልክ ነው።
እንደነዚህ አይነት condition ኦች ሲመጡ ያው የህግ ማስረጃ የሞግዚትነት ማስረጃዎች ይጠየቃል። ወይንም ደግሞ ወድቆ የተገኘ ወይ እንደዚህ አይነት ነገሮች ይኖራሉ። ለምሳሌ በማደጎ የሚያድጉ ህጻናቶች አሉ። እንደነዚህ አይነት ነገሮች ሲኖሩ የፍርድ ቤት supporting document ኦች ይጠየቃሉ። ማብራሪያ እነዚህን ሊገልጹ የሚችሉ። ከዚህ ውጭ ያለ ነገር ይቻላል። ከዛ ውጭ ግን ከልደት ከተመዘገበ በኋላ ጉዲፈቻን ይወስደዋለሁ ልትል ትችላለች አንድ እናት ወይም አባት። ይሄም ወደዚህኛው ከዚህኛው paper ወደዚህኛው paper ሲቀየር ባህሪያቸው የተለያየ ነው። ስለዚህ ጉዲፈቻ የወሰደ መሆኑን ማስረጃዎችን ማቅረብ ደግሞ ያኛው ይጠይቃል። ለዚህ ምን ይጠይቃል? የፍርድ ቤት ማስረጃዎችን ይጠይቃል። እናትና አባት ከሆኑ አብረው እናትና አባት ነው የወሰዱት። አባት ከሆነ ወይም እናት ከሆነች ደግሞ ሁለቶችን ሊያሳይ የሚችል document ከማቅረብ ያለፈ ብቻውን ማስመዝገብ የሚችልበት እድል አሁን ሰፊ ነው። ከጋብቻ ጋር በተያያዘ መንገድ እንግዲህ ጋብቻ ሁለቱም በአካል መቅረብ አለባቸው ነው የሚለው ህጉ። አሁን ማህበረሰቡ ጋር ያለ አብዛኛው ችግር እየፈጠረ ያለ ባል ወይም ሚስት የሆነ በባህላዊ ወይም በሃይማኖታዊ ጋብቻ ይመዘገቡና የሆነ እድል አግኝተው ወደ ውጭ ወይም ወደ ሌላ አካባቢ ሊሄዱ ይችላሉ። እናት ብቻዋን ወይም አባት ብቻዋን፣ ማን ነው ሚስት ብቻዋን ወይም ባል ብቻዋን መዝግቡልኛል። ህጉ ሁለቱንም ስለሚያስገድድ ሁለቱም በአካል ከሌሉ ምዝገባ የለም፣ ግዴታ ነው። ሁለቱም በአካል ተገኝቶ መገናኘት አለ። ይሄ ማለት የሃይማኖታዊ ጋብቻ ወይም ባህላዊ ጋብቻውን መቃረን አይደለም። Document ኡ እንዳለ ያገለግላል። ግን በአካል ክብር መዝገቡ ጋር መፈረም አለባቸው ሁለቶች።
በሶስቱ የጋብቻ መጽኛ ህጎች ውጭ በተጨማሪ ደግሞ ይሄኛው የግድ ያስፈልጋል ማለት ነው።
ስለዚህ የሃይማኖታዊ ጋብቻ እንዳለ ሆኖ ጋብቻ ነው ለብዙ ዓመት። ሲቪል ጋብቻ ማለት ሃይማኖታዊ ጋብቻ ከዚህ በፊት የላችሁም ወይም ባህላዊ ጋብቻ ከዚህ በፊት የላችሁም ብሎ ይሄ ብቻ ነው confirmation letter ኡ ማለት አይደለም። ወደ ሲቪል ጋብቻ ወደ ዘመናዊነት የቀየርከው አሁን ነው ማለት ነው። በቃ እሱን ነው አሁን ሌሎች ሀገሮች የሚጠቀሙበት ህግ አሰራር ስለሆነ የሌሎችን አሰራር ስለተቀበልነ የሌሎች አሰራር ደግሞ የሚያመላክተው register ከሆነ በኋላ ያለውን ጊዜ ነው። ስለዚህ ከዛ ካርዱ ጋር የበፊቱን የሃይማኖታዊ ጋብቻ የባህላዊ ጋብቻ ጊዜው የሚያመላክት ነገር አለው። 10 ዓመት ተጋብቶ ከሆነ የመጀመሪያ ዓመት ይቀመጥለታል። በዚህ ነው የተጋቡ ግን የተመዘገቡት በዚህ ነው ብሎ ሁለቱንም express ተደርጎ ይቀመጥና የሚያመጣው የለም።
ችግር የለውም።
ልዩነቱ ያ ብቻ ነው። በሌሉ በውክልና ጋብቻ ምዝገባ አይፈቅድም ህጉ ነው። እንግዲህ ከቀጣይ አንጻር በአዲሱ 1370 አሁን በወጣው ህግ ላይ እንደሚፈቅድ የሚደነግጉ ነገሮች ተቀምጠዋል።
በጣም
እሱ ደግሞ የአፈጻጸም መመሪያው ሲመጣ የአፈጻጸም መመሪያውንም ለህዝቡ ይፋ እናደርጋለን። ያኔ ደግሞ በህጋዊ መንገድ ውክልና እስካገኘ ድረስ የሚያስመዘግብበት እድሎች ደግሞ ፈጥሯል። ስለዚህ እነዛ በሂደት የሚታዩ ነው የሚሆኑት ማለት ነው። አሁን ባለው ሁኔታ ግን ሁለቱም ማቅረብ አለባቸው። ከዛ ውጭ ፍቺ ላይ ማስረጃ ትልቁና ዋነኛው የፍርድ ቤት ውሳኔ ነው ትልቁ። አሁን ብዙዎቹ የባህላዊ እንትን የተፋቱና ተፋተናን እኮ እንመዝገብ ይላሉ። የፍርድ ቤት ውሳኔ ያልነካው ፍቺ በእኛ መዝገብ አይመዘገብም። አንዱ እሱ ስለሆነ የሚመዘገብበት ቁጥሩም case ኡም እዛ ጋር ስለሚቀመጥ፣ ስለዚህ የፍርድ ቤት ውሳኔ ወሳኝ ነው። ከዛ ውጭ ፍርድ ቤት ከነካው በኋላ ግን እሷ መጣ የራሷን ፍቺ ማስመዝገብ ትችላለች፣ እሱ መጥቶ ማስመዝገብ ይችላል። ሁለቶችም በአንድ ላይ ሊመጡ ይችላሉ። ምንም ያቃርን ነገር የለውም። በየራሳቸው የራሳቸውን እንትን መውሰድ የሚችሉበት እድሎች አሉ። ከሞት ጋር የተያያዘ ደጋፊ ማስረጃ አብዛኛው የሚሆነው እንግዲህ የቅርብ ቤተሰብ ነው፣ እህት ወንድም ነው። ቤተሰብ የሆነ ያስመዘግባል። ከዛ ውጭ ቤተሰብ ያልሆነ አካል ደግሞ ምናልባት ባይኖረው ደግሞ ያ ሰው ደግሞ የህግ አካላትም ያስመዘግባሉ። የህግ አካላትም የማስመዝገብ ስልጣን አላቸው። ፖሊስ ሊያስመዘግብ ይችላል።
ወይም ሌሎች አካላት እነዚህ በህግ የተሰጣቸው አካላት ሴቶችና ህጻናት ጉዳይ ሊሆን ይችላል። የህግ አካላት የፍትህ አካላት ሊያስመዘግቡበት የሚችሉበት እድል አለ። ይሄ ካልሆነ ግን እነዚህ አካላት የማስመዝገብ responsibility የሚጠየቁትን መረጃዎች support አድርገው አድራሻቸውን አመላክተው ሲያበቁ የሚመዘግቡበት ሁኔታዎች ይኖራል የሚል ነገር አለ። በእያንዳንዱ ሁኔታዎች ግን የምዝገባ ቦታዎችም እያንዳንዶች የየራሳቸው የምዝገባ ቦታም አላቸው። በቦታም ስንወስድ ግዴታ የሚጥልባቸው ቦታዎች አሉ። አሁን ልደት የሚመዘገበው በመደበኛ መኖሪያ ቦታ ነው። ጋብቻ ሁለት option ኦችን አስቀምጧል። ሶስት ኦፕሽኖች፣ ወይ ሚስቲት መኖሪያ ቤት፣ ወይ ደግሞ ባልየው መኖሪያ አካባቢ፣ ወይንም ደግሞ የነሱ ቤተሰብ። ቤተሰብ ማለት በፍትሐ ብሔር ህጉ የተቀመጡት ማለት ነው። ፍትሐ ብሔር ህግ ላይ ቤተሰብ ብሎ ያስቀመጣቸው ቦታዎች ላይ እነዛ ቦታዎች ላይ ጋብቻ መፈጸም የሚችሉበት እድሉ አለ፣ በህግ የተቀመጠበት ነው። ፍቺ ለምሳሌ ማስመዝገብ የሚችለው ወይ ሁለቶች የሚኖሩበት ቀበሌ ላይ ነው፣ ሁለቶች በአንድ ላይ የሚኖሩበት ቀበሌ፣ አሊያ ሁለቱ ተነጣጥለው የሚኖሩ ከሆነ ግን ፍርድ ቤቱ ያለበት ቀበሌ ጋር ነው መመዝገብ ያለባቸው። እዛው ቀበሌ ጋር ነው ማስመዝገብ የሚችሉ። ስለዚህ አንዳንዶቹ ፍርድ ቤቱ በሌለበት ቀበሌ ጋር ሌላም ቀበሌ ከሆነች ካልተመዘገበልኝ ብሎ የሆነ የቅሬታ ምንጭ መሆን ሁኔታዎች አሉ። አንዳንዴ ህጉንም እየጣስነ ቅሬታ እንዳለብንም ማቅረብ የለብንም። ህጉን ተከትለን ነው። በህጉ አግባብ ግን ተፈጻሚነት ከሌለው ቅሬታ ብናቀርብ ተገቢነት ይኖራል ብዬ አስባለሁ። ስለዚህ ከምዝገባ ቦታዎችም ከደጋፊ ማስረጃዎችም ጋር በተያያዘ መንገድ የእያንዳንዳቸው ባህሪ ያለ መሆኑን በዚህ አጋጣሚ ለመግለጽ ፈልጌ ነው። ምናልባት ቅድም ከተሰጠኝ ደግሞ ማስቴ ካነሳቸው ጋር ሀሳብ ለመጨመር ፈልጌ ከዚህ ከማህበረሰቡ ጋር በመጠጋት በኩል አሁን ከባለፈው አመት ዘንድሮ በጣም እየተጠጋ ነው ለምዝገባ። ይሄ ለመጠጋት ማለት ከቀበሌ ለቀን አሁን ተቋም ውስጥ እየገባ ነው። ይሄ ማለት ወደ ማህበረሰቡ እየተጠጋ ነው ማለት። አሁን አምና ከ10 የማይበልጡ ጤና ተቋማቶች ነበር service ስንሰጥ የነበረው። አሁን ከ405 ጤና ተቋማት ላይ service እየተሰጠ ነው። 405 ጤና ጣቢያ ሆስፒታሎች ላይ። ይሄ ማለት ህብረተሰቡ ጋር penetrate አድርገን የገባን መሆኑን የሚያመላክትበት ሁኔታዎች ይኖራሉ። አሁን ቀጣይ ፍርድ ቤቶች ጋር በተመሳሳይ መንገድ ምዝገባዎችን ጀምረናል። ፍርድ ቤቶች ጋር አሁን ፍቺ ለምንድን ነው ከተፋታ በኋላ ቀበሌ ሄደ ተመዝገብ ከሚባል እዛው ጋር ፍርድ ቤት ጋር assign ተደርጎ focal person እዛው ጋር የሚመዘገብበት እድሉ የሚፈጠርበት ሁኔታ፣ ጉዲፈቻም በተመሳሳይ መንገድ ጉዲፈቻ ወስጃለሁ ብሎ ሳይሆን እዛ በኋላ ደግሞ ቀበሌ ፍለጋ መሄድ ሳይሆን እዛው ቀበሌ ጋር service የሚያገኝበት ማን ነው ፍርድ ቤቶች አካባቢ ውሳኔ የተሰጠበት ፍርድ ቤት ጋር የሚመዘገብበትን ሁኔታዎችን ከፍትህ አካላት ጋር focal person አቋቁመው እንትን ብለው assign አድርገው በ focal person ተፈጻሚ እየሆነ ነው።
ፍርድ ቤት ላይ ይሻላል።
በየምዝገባ ጣቢያዎችም ደግሞ ያሉ አካላት ደግሞ የኛ አካላት መዝጋቢ አካላት ሂደው በፕሮግራም ሆነው እዛ የሚመዘግቡበትን እድል እየፈጠሩ ነው። ስለዚህ ጠጋ ብሎ ወደ ማህበረሰቡን service ከመስጠትም አንጻር just ከባለፉት አመታት የተሻሉ ሁኔታዎች ያሉ መሆኑን ለመጨመር ፈልጌ ነው። ያው ትምህርት ቤቶች እንደተጠበቀው ነው ያነሳቻቸው ማለት ነው።
ልክ ነው።
አቅሙ ካለን አሁንም ትምህርት ቤት ጋር መመዝገብ የምንችል መሆኑን ህጉ የሚከለክልን ነገር የለም። መመዝገብ እንችላለን። Because የሰው ኃይል እጥረት resource ይጠይቃል።
እናንተ ሰው ኃይል ካላጠራችሁ በስተቀር።
ብዙ resource ኦችን ይጠይቃል ጠጋ ብሎ ወደ ትምህርት ቤት ለመመዝገብ። ስለዚህ ከዚህ አንጻር ካልሆነ በስተቀር ትምህርት ቤቶችን በተመሳሳይ መንገድ address የማድረጊያ መንገዶች እንደሆኑ ቢያዝ ጥሩ ነው የሚል ሀሳብ ለመስጠት ፈልጌ ነው።
በጣም ጥሩ ሀሳቦችን እያነሳችሁ ያላችሁ አድማጭ ተመልካቾቻችን፣ አማራ ሚዲያ ኮርፖሬሽን ከአብክመ ወሳኝ ኩነቶች ምዝገባ አገልግሎት ጋር በተያያዘ ሀሳቦችን ነው እያጋራናችሁ የምንገኘው። አብራችሁን እንድትቆዩ አሁንም በአክብሮት ጋብዛችኋለሁ። እስኪ እስካሁን ድረስ ምን አይነት ማስረጃዎች መምጣት እንዳለባቸው ነግራችሁኛልና እስኪ በትክክለኛ መሬት ላይ ያለው እየመጣ ያለው ማስረጃ የትኞቹ ናቸው? ትክክለኛ ናቸው ወይ?
እንግዲህ ወደዚህኛው ወደ ትክክልና ትክክል አይደሉም ብለን evaluate የምናደርግባቸው መንገዶች አንደኛው ዋነኛውና መንገድ ጥራት ማስጠበቅ የምንችልበትን አሰራሮችን ስንከተል ነው። ይሄን ደግሞ እየጀመርን ያለበት ሁኔታዎች የመጀመሪያው ጥራት ማስጠበቂያ መንገድ ምዝገባዎቻችን ወደ ቴክኖሎጂ መቀየር የምንችልበት option ስንከተል ነው። ወደ ቴክኖሎጂ የምንቀይርበትን እድሉን እያሰፋን በሄድን ቁጥር ቀበሌ ጋር directly ይመዘገባል፣ directly server ጋር ይገባል፣ region ጋር በቀጥታ ይያዛል። ያ ሰውዬ ነገ ቢመጣ service የሚያገኝበት እድል ይኖረዋል። ተጨባጭ የሆኑ ነገሮች ስራዎች ይኖራሉ። ስለዚህ ከዚህ አንጻር ጥሩ እንቅስቃሴዎች ያሉ መሆኑን ያሳየ ነው። ሁለተኛው ወደ ህብረተሰቡ የምንደርስባቸውን ተቋማት እያሰፋን ስንሄድ በተመሳሳይ መንገድ ወደ reality ምዝገባዎች እያመራን እንሄዳለን። ከዛ ውጭ ግን ምንድነው አሁን ባለው ሁኔታ trend እየተከሰተብን ያለው በሆነ ነገር የሆነች ነገር ቢሮክራሲ ቀበሌ ላይ ካገኘ ወደ ሀሰተኛ ማስረጃዎች ሸረፍ ብሎ የመግባት እድሎች የተስተዋሉ ናቸው። አሁን በክልል ደረጃ አብዛኛው ነገር እየመጣ ያለ አሁን እየተመለሱ ያሉ customer ኦች እነዚህ ናቸው። ይሄ እንግዲህ እኛ ጋር ከመጡት ነው። እንደው ለማሳያ ያህል እንደው ከአጠቃላዩ ልነሳና ከዚህ ከምዝገባው ጋር ልነሳና በእነዚህ ተቋሙ ከተቋቋመበት ጀምሮ ወደ 35,140 customer ኦችን service ሰጠናል በ region ደረጃ። ከነዚህ ውስጥ 1118ቶቹ ሳይስተናገዱ ተመልሰዋል። አንደኛ ያልተስተናገዱበት ምክንያት በራሳቸው personal መረጃዎችን ባለማሟላት ነው። ለምሳሌ መታወቂያ፣ ፓስፖርታቸው ምን drop አድርጎ ዝም ይመጣሉ። ካርዷን ብቻ ይዘዋል። በጀርባ በኩል ከታች confirm ሳያስደርጉት ይመጣሉ። ሁለተኛው በ technically ችግር በማን ስራ አስኪያጁ በሚፈጥራቸው የእውቀት ማነስም ሊሆን ይችላል፣ እንግዲህ ሆን ብሎም ሊሆን ይችላል።
የትኛው ስራ አስኪያጅ?
መዝጋቢው ራሱ፣ መዝጋቢው በራሱ ብቻውን ይመዘግባታል ወይም ብቻውን ይመዘግበዋል። ትዳር አላቸው ብሎ ሰርተፍኬት ይሰጣቸዋል።
ለራስ ለራሳቸው?
አዎ፣ ማለት እዛው መዝጋቢ ላይ አንዷ ትሄድና ብቻ ስትሄድ ለአንዷ ብቻ accept አድርጎ ይሰጣታል መረጃውን። ሁለቶች መገኘት እየቻሉ region ላይ መጥተው ሁለቱም መረጃ ሲጠየቁ አንዱ እንደተመዘገበ confirm የሆነ መረጃ ይቀርባል። በዚህ ምክንያት የሚመለሱባቸው ሁኔታዎች አሉ። ይሄ ማለት technically ግድፈት ነው። ሶስተኛው በሀሰተኝነት ነው። አሁን በሀሰተኝነት ማስረጃዎች ስናይ ከነዚህ ቅድም ካነሳናቸው ከ1118ቶች ውስጥ 289ኞቹ forged ናቸው። እነዚህ እንግዲህ forged ከታች ተነስተው የሚሰሩ ናቸው። እነዚህን የህግ የማቅረብ ስራዎችም ጠንከር አድርጎ መሄድም የግዴታ ነው የሚለው። ስለዚህ እነዚህን አካላት በክልል ደረጃ እንኳን ከነዚህ እንደው ከባለፈው ዓመት ተነስቼ ለመምጣት ስለፈለግኩ ነው። 69 case ኦችን አሁን ክልል ይዟል። በክልል ደረጃ ከ69ኞች case 28ቶችን ውሳኔ ሰጥቷቸዋል። ዞንና ወረዳ ላይ በተመሳሳይ መንገድ 189 case ኦች ተይዘዋል። ከነዚህ case ኦች ውስጥ 77ቱ case ኦች የእርምት እርምጃዎች ተወስዶባቸዋል። ይሄ አስተዳደራዊ የእርምት እርምጃም በፍርድ ቤት የእርምት እርምጃው ነው። ከአስተዳደራዊ በእኛ በዲሲፕሊን ህግ ማለት ነው፣ በሲቪል ሰርቪስ ህግ ማለት ነው።
ለባለሙያዎቹ።
አዎ፣ በፍርድ ቤት ደግሞ በተመሳሳይ መንገድ ሀሰተኛ ኮፒ አድርጎ ማስረጃውን ሲጠቀምበት የነበረ ዝም ብሎ እንደነዚህ አይነት case ኦች አሉ። የዚህን ዓመት ብቻ እንኳን ነቅሰን ስናወጣ ወደ 7968 customer ኦችን service ሰጥተናል። ከነዚህ ውስጥ ከሰጠናቸው almost ወደ 158 ሰዎች ናቸው ተመላሽ የሆኑት። ይሄ በእንትን ደረጃ ሲታይ ከአጠቃላይ service ከሰጠነው አንጻር ሲታይ ወደ 1.9% ያህሉ almost customer service ሳያገኝ የተመለሰባቸው ሁኔታዎች አሉ። Service ሳያገኙባቸው የተመለሱ በሁለቱ case ኦች በሶስቱ case ኦች ቅድም አነሳናቸው። ግለሰቡ በሚፈጥራቸው technically ግድፈቶች፣ technically ባለሙያ በሚፈጥራቸው ችግሮችና ሀሰተኛ ማስረጃዎችን በመያዝ ምክንያቶች የሚመጡበት ሁኔታዎች አሉ። ስለዚህ እነዚህ ከጥራት ጋር የተያዙ ከታች ያሉ ምዝገባዎች ወደኛ ሲመጡ evaluate ሲደረጉ የሚገኙ እንትኖች ናቸው። ስለዚህ ወደ ቴክኖሎጂ እንግባበት ያልነው እነዚህ በሙሉ block ይሆናሉ። Already online ይመጣል፣ እዛው ጋር ኦንላይን የሚመዘግብ እኛ ጋር ይመጣል፣ authenticate ያደርጋል፣ ይሄዳል። አሁን ስድስቱ ከተሞች ጋር አንቸገርም። የዚህ ዓመት ምዝገባዎች በዚህ ዓመት መጡ service የሚጠይቅ ሰው ምንም ታችኛው ጋር approve ሆነ approve አልሆነ ማንንም አንጠይቅም። ሰርተፍኬቱን ያመጣል፣ data ዎች ይከፈታሉ። ትክክለኛ ተመዝግቦ ከሆነ already ተመዝግቧል፣ profile ኡ ተስተናግዶ ይመለሳል። ይሄ ብዙ ነገሮችን ከሰው ንክኪ ከ corruption ም protect የሚያደርግባቸው መንገዶች ናቸው። ስለዚህ ወደ ቴክኖሎጂ ያለን አቅማችንን ማስፋት ግዴታ ነው። አሁን አጠንክረም ጥርሳችንን ነክሰን መስራት የሚገባንም ለዛ ነው። አሁን በዚህ ዓመት I think ከ1200 ያላነሱ ቀበሌዎችን ከነዚህ በተጨማሪዎች ከነዚህ ከተሞች በተጨማሪ ካልደረስንባቸው ዞኖች service እንጀምራለን የሚል እሳቤዎች ይኖሩናል። በአዲሱ ዓመት እንግዲህ ከፈጣሪ ጋር ሆኖ ደግሞ ተጋግዘን የተሻለ ርቀት እንሄዳለን የሚል ግምገማዎች ነው ያሉት።
መልካም ነው። እንደው እዚህ ላይ አቶ አህመድ እኔም አጋጣሚ ገጥሞኝ ስለሚያውቅ ነው፣ የልደት ሰርቲፊኬት ሳሰራ ገጥሞኝ የሚያውቅ ስለሆነ ላንሳው፣ ሌላውም ሰው እንደዚህ ገጥሟል ብዬ ስለማስብ፣ አንዳንዴ ምዝገባ ስናደርግ መሰረት የሚደረገው መታወቂያችን መሰረት ተደርጎ ነው፣ ከኛ በአካል መገኘት በተጨማሪ ማለት ነው። እና መታወቂያችን ላይ ለምሳሌ የልደት ቀን ተብሎ እድሜያችን የተቀመጠው አለ። ባለሙያዎቹ ከዛ ማለፍ አይፈልጉም። ለምሳሌ ቀበሌ አካባቢ ብዙ ነገሮች አሉ፣ ብዙ ችግሮች ይፈጠራሉ። ከብዛት አንጻር መሳሳት ሊፈጠር ይችላል፣ ወይም ከመረጃ ሰጪው መሳሳት ተፈጥሮ መታወቂያችን ላይ ያለው እድሜ ትክክለኛ እድሜያችን ላይሆን ይችላል። ነገር ግን ደግሞ የልደት ሰርቲፊኬቱ ዋናውን ማስረጃችንም ስለሆነ ትክክለኛ እንዲሆን እንፈልጋለን እና ይስተካከል ስንል አይ መታወቂያው ላይ ያለ ነው ብሎ ነው ሀሳብ የሚሰጡን። እኔም ገጥሞኝ ያውቃል። ለምሳሌ መታወቂያ ላይ ያለው እድሜ ዝቅ ያለ ነው፣ ትክክለኛውን እድሜ ነው አሁን already ትልቅ ነኝ እንደዚህ ነው ስህተት ተፈጥሮ ነው ድሮ ምናምን ብዬ ስላቸውም በቃ እዚህ ጋር ያለው ማስረጃ ነው የምንይዝ ማስተካከል አንችልም ብለውኛል። እኔም ገጥሞኝ ያውቃል። ሌሎችም ሰዎች እንደዚህ አይነት ሀሳቦችን ያነሳሉና እንዲህ አይነት ችግሮች የሚፈቱበት መንገድ አለው ይሆን?
አንዳንዴ ነገሮችን rational ሆኖ ማየት ተገቢ ነው የሚሆነው። አሁን መመሪያው ጋር በግልጽ ተቀምጧል። ዜግነት ከየት ይወሰዳል? ከፓስፖርት ወይም ከመታወቂያ ይላል። እድሜ ከየት ይወሰዳል? ከፓስፖርት ወይም ከመታወቂያ ይላል። This written በቃ document ነው። አሁን ይሄንን written የሆነን document የሆነ ባለሙያ የሆነ treatment አረኩ ብሎ ወይም አየሁ ብሎ እየፈታው እየፈታው ከሄደ ተበተነ ማለት ነው መመሪያው። ስለዚህ ያን የሚያስታርቅልን ምንድን ነው? ህግ ነው። የህግ አካላት ግን triangulate የማድረግ መብት ተሰጥቷቸው ከትምህርት ማስረጃ ከተለያዩ ነገሮች ማስረጃዎችን አይቶ ይሄኛው ይታረም ብሎ triangulate አድርጎ እርማት ሲሰጥ መቀበል ግዴታ ነው። መዝጋቢ አካላት ግን written ተደርጎ ከፓስፖርት እድሜ ውሰድ፣ ከመታወቂያ እድሜ ውሰድ፣ ከቪዛ እድሜ ውሰድ፣ ከመኖሪያ መታወቂያ እድሜ ውሰድ ብሎ tag አድርጎታል። ይሄን contextual እያደረግን personalism ስለተረዳው ብቻ ስላየውሽ ቁመናሽን ብቻ እየገመገሙ ምንሄድ ከሆነ አስቸጋሪ ነው፣ ከባድ ነው። እኛም እኮ እያየ ነው፣ እናንተ ብቻ ሳይሆን እኛም እያየ ነው። 15 ዓመት ማይሞላት ልጅ 26 ዓመት ብሎ ምስክር ወረቀት ሰርቶ ይሰጣል፣ መታወቂያም ይሰጣል። እንዲያውም እኛ ሌላ further ሌላ ነገሮችን እንጠይቃለን። አይ የትምህርት ማስረጃሽን አምጪ፣ ይሄን triangulate ለማድረግ ነው። ግን እነዛ ሰዎች የሰጧትኝ ያችኛዋ ልጅ personal ስላላት ችግር እና ይሄን መታወቂያ ሲስተካከል የምታገኘው benefit ስላዩት ብቻ ነው አዛብቶ የሰጧት።
እውነት ነው።
እንደዛ እያዛባ ነው እያጸደቅ ነው እየተቀበልን የምንሄድ ከሆነ አሰራር ስርዓታችን ራሱ ይበላሻል። ስለዚህ አንዳንዶቹ ነገሮች ህጉን እንዳይዛባ ህጉንም እየጠበቅን እያስፈጸምን የምንሄድበትን እንዲታረቅ እንዲስማሙ ከፈለግን ከእድሜው ጋር ከምዝገባው ጋር ከፍላጎቷ ጋር የምትሄድበትን direction ማሳየት ነው። በዚህ መንገድ ሂደሽ በዚህ መንገድ ሂደህ ይህን እንደዚህ አድርገህ አስተካክለውናና በዚህ መንገድ ይሰራለን ብለን advice መስጠት ነው የሚጠበቅ እንግዲህ ከባለሙያ ምክር እንጂ personally ራሱ እየወሰነ ራሱ እየቀየረ የሚሰራበት አማራጮች ካሉ ከዚህ በላይ ሌላ ስህተቶችንም እየጨመርን ስለምንሄድ በዛ አግባብ ቢታይ የሚል ሀሳብ መስጠት ፈልጌ ነው። ምናልባት ማስተር ሀሳብ ካለሽ።
ጥሩ መረጃ ነው። እኔ ራሱ ታርሜበታለሁ። ማስቲ ሀሳብ አለሽ እዚህ ላይ?
ሀሰተኛ ሰነድ እና ህገወጥ ሰነድ የምንላቸው አሉ። ሀሰተኛ ሰነድ የምንላቸው እነኚህ የኛ ያልሆነ መረጃ ወይም ደግሞ የምስክር ወረቀቱ የኛ ያልሆነ በራሳቸው ፋብሪካው ወይም ደግሞ color print አድርገው ሰርተው የሚሰጡት ነው። ህገወጥ የምንለው ደግሞ ትክክለኛ የኛ የምስክር ወረቀቱ ራሱ security feature ያለው አለ። እዛ ጋር ግን አሰራር ተገድፎ ከአሰራርና ከመመሪያ ውጭ ተሰርቶ የሚመጣ አለ። አሁን ምስክር ወረቀቱ የኛ ነው፣ ትክክል ነው ስናየው ማለት ነው። ይሄ አሰራሩ ነው ህገወጥ የሆነው። ሌላኛው ሀሰተኛው ሰነድ ግን ሰዎች በራሳቸው እያዘጋጁ ማህበረሰቡን እኛ እንሰራልሃለን እንዲናረግልሃለን ይሉታል። ማህበረሰቡ ደግሞ ያንን የምስክር ወረቀት ዝም ብሎ ብቻ ማግኘት ስለሚፈልግ ወይም ደግሞ ይዞት የቀረበው ማስረጃ ትክክለኛ አልሆነም፣ እኛ ጋር ሲመጣ ውድቅ እንደሚደረግበት ካወቀ በሀሰት ለምን የኛ ልጆች ስለማይመዘግቡት ማለት ነው ሀሰተኛ ሰነድ ያሰራል። እዚህ ጋር ለዚህ ለሀሰተኛ ሰነዱ መፈብረክም ለህገ ወጡም በጣም ትልቁን ሚና የሚጫወቱት መታወቂያ የሚሰጡ ሰዎች ናቸው። ቅድም አህመድ ጠቀስ አድርጎልሽ አልፏል። የ15 አመት እና የ14 አመት ህጻን ልጅ ወደ አረብ ሀገር ለመሄድ 26 እና 27 ተብሎ የመጣ በአካል ያየናቸው አሉ። ይሄ ምንድን ለመከላከል ነው እኛ ነው የምንለው እንጂ የምስክር ወረቀቱ ከመታወቂያው ይቀዳል ይላል። ማንነቱ ከመታወቂያው ይቀዳል፣ እድሜው ከመታወቂያ ይቀዳል። ያንን መታወቂያው እኮ ህጋዊ ነው፣ ግን በሀሰት ነው የተሰራው ነው። ለእነኛን ወጣት ሴቶች፣ ወጣት ወንዶች ልጆች ላላስፈላጊ የጉልበት ብዝበዛ ወደ ውጭ እየላክናቸው ነው ማለት ነው። የእኛን የግለሰቦችን ጥቅም አይተና እነኝም በተመለከተ መታወቂያ የሚሰጡ ሰዎች እጅግ በጣም ትልቁን ድርሻ ይይዛሉ። በቃ ይከራከራል። መታወቂያ ይሄው እኮ ይላል። Further የኛ authenticate የሚያደርጉ ልጆች፣ የሚያረጋግጡ ልጆች ደግሞ የትምህርት ቤት ሲጠይቋቸው ድንገት ይዘው ከሆነ እኛ cross check ለማድረግ ነው እድሜዋን ሲያመጡት በጣም የ10 አመት፣ የ8 አመት፣ የ9 አመት ልዩነት ይገኝበታል። Even ኤርትራዊ የሆነ ሰው ኢትዮጵያዊ ነው ተብሎ የልደት የምስክር ወረቀት ተሰርቶ ይመጣል። ወንጀለኛ የሆነ ሰው ማንነቱን ቀይሮ የምስክር ወረቀት ይዞ ይመጣል። ይሄ ሰው በዚህ የምስክር ወረቀት ፓስፖርት ያወጣል። ኢትዮጵያዊ ሆኖ ነው የሚሄደው። ወንጀል ሲሰራ የማን ስም ነው የሚጠቀሰው? እዛ ኢትዮጵያ የሚለው ስም ነው የሚጠቀሰው። እና ይሄ ከኛ የሚመነጨው መረጃና የሚሰጠው የምስክር ወረቀት እጅግ በጣም ከፍተኛ ጥንቃቄን ይጠይቃል። ሀገርን ነው አጋልጠን የምንሰጠው። ሀሰተኛ ሰነድ በሰጠን ቁጥር የሀገራችንን ስም ነው የምናስጠፋው። ለህጻናቶች እድሜያቸው ደርሷል ብለን ስንሰጥ ደግሞ ላላስፈላጊ የጉልበት ብዝበዛ እየዳረግናቸው ነው። እና ይሄን በተመለከተ ሀሰተኛ ሰነድን በተመለከተ ወደ ቀጣዩ ጥያቄ ያ ስለሆነ በዚሁ አያይዤ አብረን የምንሰራቸው አካላቶች አሉ። እነኝህን ነገሮች ለመቅረፍ ፍርድ ቤት፣ ፖሊስ፣ አቃቤ ሕግ እነኚህ ጋር አብረን እንሰራለን። አሁን እኛ ጋር authenticate የሚያደርግ ሰው ሰነዱ ሀሰተኛ ሆኖ ካገኘ ነውና ከተጠራጠር ነው ምርመራ እንዲጣራበት አጠገባችን ላለ ለዘጠነኛ ፖሊስ ጣቢያ ሪፖርት እናደርጋለን። ሰዎቹ ይወሰዱና ምርመራ ይካሄድባቸዋል። ያው ሀሰተኛነቱ ከተረጋገጠ የእርምት እርምጃ ይወሰዳል። ይህንን ላብነት መጥቀስ ቢያስፈልግ በተለይ ደቡብ ወሎ ላይ የተሰራው ስራ ለሌሎችም ለአድማጮቻችን ለአድማጭ ተመልካቾቻችንም ስለሚሆን ደቡብ ወሎ ላይ በአብዛኛው ወደ አረብ ሀገር የሚሄዱት ከዛ አካባቢ የሚመጡ ወጣት ሴቶች፣ ወጣት ወንዶች ናቸውና በጣም ሀሰተኛ ሰነድ በጣም ማለት ነው።
ተመልካቾችን
በተለይ እድሜን በተመለከተ፣ ማንነትን በተመለከተ ያልሆኑትን ናቸው ተብሎ ያልሆነ ማንነት እየተሰጣቸው የሚሰጡት በጣም በርካታ ነው። እኛ ጋርም ይመጣሉ፣ እኛም እንመልሳለን። እና ምንድነው ያደረገው የደቡብ ወሎ ፍርድ ቤት በጥምረት ኮሚቴ አቋቋመና ከፖሊስ፣ ከፍርድ ቤት፣ ከአቃቤ ሕግ even ይሄንን ጉዳይ የሚከታተሉ ሰዎች ከሌሎች ተግባራቶች ተቀንሶላቸው ይህን ስራ ብቻ እንዲከታተሉ በማድረግ ረገድ ኢሚግሬሽን የደሴ ቅርንጫፍ የኢሚግሬሽንና ዜግነት አገልግሎት የደሴ ቅርንጫፍ ጽሕፈት ቤት ኃላፊም የዚህ የኮሚቴ አባል ሆኖ በጥምረት ስራዎች ተሰሩ። በጣም ጥሩ በሆነ መንገድ ይሄ ጥምረት ምን ውጤት አስገኝቷል? ሀሰተኛ ሰነድ የሚፈበርኩ አራት ሰዎች ነበሩ። እነሱ በሙሉ በቁጥጥር ስር ተደርገው የእርምት እርምጃ ሲወሰድ ሀሰተኛ ሰነድ almost በሚባል ደረጃ ቆመ። አሁን ምንድነው ህገ ወጡ የኛ የምስክር ወረቀት ሆኖ የኛ ልጆች እየሰሩት ወይም ደግሞ በሆነ በጸጥታ መደፍረስም በምንም በምንም ያንን የምስክር ወረቀት ዘርፈው ወስደው ህጋዊ አስመስለው ማህተም አሳተመው ማህተሙንም ወስደውታል። የምስክር ወረቀቱንም የወሰዱ አካላቶች ያንን ህጋዊ አስመስለው በመስራት ረገድ እየመጣ ነው። ያንን በማድረግ ረገድ ደግሞ እንደዚሁ ይሄ ጥምር ኮሚቴው በጣም ትልቅ ስራ በመሰራቱ እነኛ ሀሰተኛ ማን ነው ህገወጥ ስራ የሚሰሩ ሰዎች የምስክር ወረቀቱ የኛ ሆነው ግን አሰራርን ሳይከተሉ የሰሩ የኛ የራሳችን መዝጋቢ አካላት እንደዚሁም ደግሞ ያንን በዝርፊያ መልክ የወሰዱ አካላትን በቁጥጥር ስር በማድረግ ትልቅ ስራ እየተሰራ ነው። በሌሎችም አካባቢዎች በእርግጥ እንደ ተሞክሮ ቀምረን አስተላልፈነዋል። ይህንን ሀሰተኛ more ግን ይህንን ሀሰተኛ ሰነድ ለመከላከል አማራጫችን የሚሆነው ቴክኖሎጂ ላይ መስራት ነው። እንግዲህ ቴክኖሎጂ አንደኛ ወደ ቴክኖሎጂ ስንሄድ በየአመቱ ለክብር መዝገብ የምናወጣውን ከፍተኛ ወጪ ይቀንስልናል። የክብር መዝገቡ hard copy ነው፣ ያልቃል። ሲያልቅ ይቀመጣል። አሁን በህትመት ዋጋ ደግሞ አንድ የክብር መዝገብ እጅግ በጣም ከፍተኛ ዋጋ እያወጣ ነው። ያንን ከማድረግ ግን የአንድ አመት በጀቱን ወደ ቴክኖሎጂ ቢያሻግረው ሁሌም የክብር መዝገብ አይገዛም። ሁሌም ማለት ነው። ለምን ታብሌት ገዝቷል፣ ኦንላይን ነው። ሌሎች መሟላት የሚገባቸው ቴክኖሎጂ የሚፈልጋቸው ነገሮች ደግሞ በእኛ በተቋማችን የሚሟሉ አሉ። በምዝገባ የሚካሄድባቸው አካባቢዎች ያሉ አካላቶች የሚያሟላቸው አሉ። እነሱን ካደረግን አንደኛ እጅግ በጣም እጅግ በጣም በሚባል ደረጃ ወጫችንን እንቆጥባለን። እጅግ በጣም በሚባል ደረጃ ሀሰተኛ ሰነዶችን እንቀንሳለን። እጅግ በጣም በሚባል ደረጃ ደግሞ የተገልጋዮቻችንን እርካታ አሟልተን እኛም ስራችን ቀልጣፋና ውጤታማ ሆኖ መረጃዎች immediately አሁን በክብር መዝገብ የተመዘገበው ቅድም እንዳልኩሽ ቅጹ እስካልመጣ ድረስ ወደ data ገብቶ እኛ እዚህ authenticate አናደርግም። ድንገት አስቸኳይ ጉዳይ ገጥሟቸው የልደት ካርዳቸውን ባሉበት ቀበሌ ወይም የጋብቻ ወይም የፍቺ ወይም የሞት እነኚህ ኩነቶች ብለን ቅድም የዘረዘርናቸው የምስክር ወረቀት አውጥተው እኛ ጋር ቢመጡ እኛ authenticate አናደርግላቸውም። ለምን ይመዝገቡ አይመዝገቡ ትክክለኛ መረጃ እኛ ጋር የለም። ወይ ወደ data አልገባም ወይ ቅጹም አልመጣም።
Check ማድረግ ስለማትችሉ
ቴክኖሎጂ ከሆነሳ immediately እንደተመዘገቡ እኛ ጋር ይደርሳል። ዛሬ ተመዝግቦ ዛሬ authenticate አድርጉልን ቢለን በዚህ በቴክኖሎጂ ምዝገባ የተካሄደው ያለምንም እንግልት በደቂቃዎች ውስጥ ተስተናግዶ ይሄዳል። ስለዚህ ይሄ ሀሰተኛ ሰነድን በመከላከል ረገድ ትልቅ ሚና ሊጫወትልን የሚገባው ቴክኖሎጂ ነው። በእርግጥ ቅድም አህመድ እንዳለው 418 ቀበሌ ለመድረስ እጅግ በጣም ከፍተኛ ወጪን ይጠይቃል። ግን ደግሞ በየዞኖቻችን ባሉ ከተሞቻችን ላይ ከተሞች የሚል ስም በተሰጣቸው አካባቢዎች ይህንን ስራ ብናደርስ ኢንተርኔት እንደ ልብ ነው፣ ሁሉም አለ፣ infrastructure ኡም የተሟላ ነው። ይህንን ማድረግ ብንችል at least በክልላችን ያሉ ከ200 እና ከ300 በላይ ከተሞች ላይ ይህንን አገልግሎት ሰጠን ማለት እጅግ በጣም ትልቅ ስራ ተሰራ ማለት ነው። በዚሁ አጋጣሚ ይህንን በጀት የሚበጅተው አመራር ቢያዳምጠው እና ወደ ውስጡ አስገብቶ ለካ ይሄ ጥቅም አለው እንዴ ብሎ ተግባራቱን ይህንን የወሳኝ ኩነት ምዝገባን ከወረቀት ንክኪ በጸዳ መልኩ ቢያደርግ ውጤታማ ስራ ይሰራል። የአካባቢውን መረጃም በአግባቡ አጠናቅሮ ለሁሉም ነገር ይሆንለታል የሚል መልእክት ማስተላለፍ ፈልጋለሁ። በዚሁ አጋጣሚ
ተስፋ እናደርጋለን። በዚሁ አጋጣሚ ፕሮግራሙ ሲተላለፍ በአሁኑ ሰዓት አድማጭ ተመልካቾቻችን የሆኑ መሪዎች ይከታተሉታል። ከዛ ባለፈ ደግሞ ዩቲዩብ ላይም check ያደርጉታል። ዩቲዩብ ላይ ስለሚያገኙት አማራ ሚዲያ ኮርፖሬሽን link ኡን ስለሚያገኙት በሱም check ያደርጉታል ብዬ አስባለሁና ደስ ይላል።
Thank you።
ወደፊት እንደዚህ አይነት ነገሮች ችግሮች ሲፈቱ የበለጠ ቀለል ነው የሚያደርጉ ህይወትንም መረጃንም ታማኝነትንም ፍትሐዊነትንም እና ከሱ አንጻር ጥሩ ነገር ነው። እንግዲህ ብዙ ቅድም ስናነሳቸው የነበሩ ምዝገባዎች አሉ፣ ያልተመዘገቡ የቀሩ የምንላቸው ምዝገባዎች በምን ምክንያት ቀሩ የሚለውን አቶ አህመድ ቅድም ሀሳብ እየሰጠህን ነበር። እንደው ስለ መጉላላት ጋር ተያይዞ በቀጣይ ያለምንም መጉላላት ሰዎች እንዲመዘገቡ ምንድን ነው በእናንተ በኩል እየተሰራ ያለው ስራ?
እንግዲህ አንደኛው የመጉላላት ከዚህ በፊት ከመመሪያው ጋር በተያያዙ መንገዶች የጠበቁ የጠበቁ መመሪያዎችን ማህበረሰቡን ሊጠቅሙ በሚችል መንገድ shape ማድረግ ነበር። I think እነሱን አብዛኛው shape ሆኗል። አሁንም የሚቀሩ ነገሮች እንዳሉ ይታመናል። አሁን ከሚወጣው ደንብ ጋር በተያያዘ መንገድ በተለይ በጣም ትልቁ አሁን እንደ ህብረተሰቡ የሚያማርርባቸው ነገሮች አሉ። ከዚህ ከጋብቻ ጋር የተያያዘ critical የሆነ ነገር ባሏ ወይ ባሉ ውጭ ያሉ ሰዎች እዚህ ምስክር ወረቀት ሳይሰ እዛ አካባቢ ያሉ ችግሮች I think በአዲሱ መመሪያ አፈጻጸም መመሪያ ከመስከረም አካባቢ ይወጣን የሚል ነገሮች አሉ። እንግዲህ ያ ማዕከል centralize ስለሆነ በማዕከል ደረጃ ስለሚወጣ ነው። ስለዚህ I think ችግሮች አብዛኞቹ ይፈታሉ ብዬ አስባለሁ። ከዛ ውጭ ባለ ነገር ግን ያው በየጊዜው የምናደርጋቸው ግምገማዎችና ውይይቶች ዘንድሮ በዚህ ዓመት ያከናወናቸው ከ30 በላይ የሚሆኑ መድረኮች እስከ ታችኛው መዋቅር ድረስ የ customer አያያዛችንን በተገቢ መንገድ handle ማድረግ የምንችልበት መንገድ ምንድን ነው ችግራችን ነው። Specially ትልልቅ ከተሞች ላይ ትልልቅ መድረኮችን አድርገናል። ባህር ዳር ክቡር ከንቲባውን ጨምሮ ማለት ነው። ትልልቅ መመሪያዎችን ሰጥተው ትልልቅ ስራዎች revolution ለማድረግ ጥረቶች ተደርገዋል። እንግዲህ በአንዴ አይፈታም። ደሴም በተመሳሳይ መንገድ ነው። ወልዲያም ደብረ ብርሃንም ትልልቅ revolution ን ለማድረግ ከተሞች አካባቢ ላይ ትልልቅ አመራሮች በተካሄዱበት የ customer አያያዛችን ችግር ያለበት መሆኑን ገምግመን ማስተካከል ያለበት መሆኑን በሰፊው ትምህርታዊ ስልጠናዎችን፣ ግምገማዊ መድረኮችን አድርገናል በያዝነው ዓመት። ስለዚህ commitment ኡ የሚያሳየው ለሚቀጥሉ ዓመታት ከዚህ ጋር በተያያዙ ነገሮች ያሉትን ችግሮች እንፈታለን ነው። እኛም ያ ነው አንዱ ዋነኛው። አንደኛው መድረኮቻችን አስፍተን ብዙ ሂደናል። ሁለተኛው በዚህ ዓመት መመሪያዎችን የምናሻሽልባቸው እድሎች ሰፊ ናቸው። ሶስተኛው ከቴክኖሎጂ ጋር የተያያዙ ርቀቶችንም ብዙ ርቀቶች በዚህ ዓመት እንሄዳለን ብለን እናስባለን። እነዚህ ተደማምረው ቢያንስ የታችኛውን የ customer handling አያያዛችንን በተሻለ ነገር positivity ያመጣል። እንደ እርካታ ችግሮች ባይጠፉም በተወሰነ ደረጃ ግን እፎይ የሚሰኝበት መንገዶች ይኖራሉ የሚል ተስፋዎች እንግዲህ ሁላችንም አብረን እንጠብቃለን የሚል ሀሳብ ነው ያለኝ።
እናስተ ሀሳብ አለች እዚህ ላይ?
መጉላላትን ለማስቀረት እንግዲህ ቅድም አህመድ የጠቀሰው በህብረተሰቡ የሚያማርባቸውን ጉዳዮች ለምሳሌ ባል ከሌለ ልጁን ያለማስመዝገብ ሁለቱም በአንድነት የሚለውን አሁን እሱን አስቀርተናል ማለት ነው። ባለቤቷ ከሌለ እናት ብቻዋን ሄዳ የማታስመዘግብበት ነበረ፣ እሱ ቀርቷል። ይሄንን ከመጉላላት ታድገናል። ከዛ ባሻገር ደግሞ መዝጋቢ አካላቶቻችን በማህበራዊ ችግርም ወይም በሌላ ችግርም ከስራ ቦታቸው ሳይኖሩ ሲቀሩ የጤና ኤክስቴንሽኗ ተክታ ምዝገባውን እንድታካሄድ በማድረግ ረገድ ምዝገባውን ፈልጎ የሄደ ሰው መዝጋቢ አካሉ የለም ተብሎ አይመለስም። ጤና ኤክስቴንሽኗ ምዝገባውን ታካሂዳለች። ከዛ ባሻገር ደግሞ አሁን ለምሳሌ መታወቂያ ከወቅታዊ ሁኔታዎች ጋር የማይታደሱበት condition ሲኖር መታወቂያው ባይታደስም ማንነቱን እስከገለጸ ድረስ ምዝገባውን ማከናወን እንዲችል የማድረግ ስራ፣ ማህበረሰቡ እንዳያማርር የማድረግ ስራ እየሰራን ነው እኛ። ሌላ መጉላላት አብዛኛው የሚጉላላው ማህበረሰቡ የወሳኝ ኩነት ምዝገባውን ለማስመዝገብ ሲመጣ ምንድነው ማሟላት ያለብኝ የሚለውን ነገር ካለማወቅ ነው። ይሄንን እንግዲህ ደግሞ ቅድም እንዳልኩሽ የግንዛቤ ፈጠራ ስራውን ከ2007 ጀምሮ እየሰራን ነው። አሁንም እያለን ነው። So አንደኛው የግንዛቤ መፍጠሪያ መንገዳችን ማህበረሰቡ ከእንግልት የሚድንበት ማስመዝገብ የሚፈልገውን የምዝገባ ኩነት ለማስመዝገብ ምንድን ነው የሚጠበቅብኝ የሚለው ማወቅ ነው። እንዲያውቅ ደግሞ የግንዛቤ የሚፈጠርባቸው መንገዶች ሚዲያዎችን ማዳመጥ መቻል አለበት። አንደኛው እኛ ብቸኛ ያለን አሚኮ ነው። አሚኮ ላይ በጣም በርካታ ፕሮግራሞችን እንሰራለን። የግንዛቤ መፍጠሪያ ስራዎች አሚኮ ላይ ያሉ ሬዲዮ ላይ፣ ቴሌቪዥን ላይ ትኩረት ቢያደርግ በደንብ ግንዛቤ ፈጠራ ስራ ስለምንሰራ ህብረተሰቡ እንዲያውቅ ራሱን update ቢያደርግ ምን መረጃ አለ፣ ዛሬ ምን ነገር አለ። አሁን ለምሳሌ አሁንም በአንድ እናት ብቻ ወይም ደግሞ በአንድ ወላጅ አባት ብቻ ምዝገባ ማካሄድ እንደሚቻል ልደትን የማያውቅ በጣም በርካታ ማህበረሰብ አለ። ይሄንን ግን ልክ ከጸደቀ ጊዜ ጀምሮ እኛ በምናገኛቸው አጋጣሚዎች ሁሉ እየተናገርን ነው ለማህበረሰቡና ከእንግልት ለመዳን፣ ከመጉላላት ለመዳን የወሳኝ ኩነት ምዝገባን ለማስመዝገብ በሚሄዱበት ጊዜ ምን ምን ነገር ማሟላት እንዳለባቸው ያለማወቁ ነው ማህበረሰቡ አንደኛው ምለው በእኔና በተለያዩ ሚዲየሞች እና ሚዲያዎች የምናደርገውን የመንግስት ኮሚኒኬሽን አንዱ አጋር አካላችን ነው። ግንዛቤ ለመፍጠር እስከታች በተዋረድ ድረስ ያለው በክልል ደረጃ ሰብሳቢያችን ነው። የሚዲያ ፎረም ሰብሳቢያችን ነው። የተለያዩ የወሳኝ ኩነት ምዝገባን ጠቀሜታ ማስረዳት ረገድ ማህበረሰቡ ምዝገባ ለማስመዝገብ በሚሄድበት ጊዜ ምን ምን ነገሮችን ማሟላት እንዳለበት በማስገንዘብ ረገድ የመንግስት ኮሚኒኬሽን እስከታች ያለው እያገዘን ነው ያለው። ጤና እያገዘን ነው ያለው። ፍትህ እንደዚሁ እያገዘን ነው ያለው። ችሎት ከመቀመጣቸው በፊት ወደ ስራ ማን ነው ባለጉዳዮች ወደ ፍርድ ቤት ከመሄዳቸው በፊት የቅድመ ግንዛቤ ፈጠራ ሲያስኬድ ያንን በማድረግ ረገድ ትልልቅ ስራ ከትልልቅ ተቋሞች ጋር አብረን እየሰራን ነውና ከመጉላላት ለመዳን አንደኛው እኛ ደንቦችን አሰራሮችን ከማሻሻል ባሻገር ህብረተሰቡ ምዝገባ ለማከናወን በሚሄድበት ጊዜ ማሟላት ያለበትን ነገር ማወቅ መቻል አለበት እና እነኚህ ስራዎች ህብረተሰቡ በደንብ አውቆ መረጃዎችን ይዞ በመሄድ ከመጉላላት ይድናል የሚል አስተያየት መስጠት ነው የምፈልገው።
መልካም ነው። በተለይ አሚኮ ደግሞ የብዝሃነት ቤትም ስለሆነ ብዙ ቋንቋዎች፣ ብዙ ሚዲየሞች ተደራሽ የሚሆኑበትም ስለሆነ ከአየር ላይ ከሚውሉት ባለፈ ዩቲዩብ ላይ መጠቀም ደግሞ ጥሩ አማራጭ ነው። ምርጫችሁን በዚያው አጋጣሚ ጥሩ ነው። በቀጣይ የመጨረሻ ጥያቄ የማደርገው ቀጣይ ህብረተሰቡም እንዳይጉላላ እናንተም ከአሰራር አንጻር ግባችሁን ትመቱ ዘንድ ከአጋር አካላትም ከማህበረሰቡ የምትፈልጉት ነገር ይኖራልና አቶ አህመድ ምንድን ነው የምትፈልጉት? ህብረተሰቡም እኛም ሌላውም አጋር አካል ምን ያግዛችሁ፣ ምን እንርዳችሁ?
እንግዲህ ከሚዲያው አንጻር ያው የህብረተሰቡን ግንዛቤ በማሳደግ በኩል ትልቅ እገዛ እያደረገልን አሚኮ ከቀጣይም አንጻር ከዚህ በላይ expect ይደረጋል በዚህ ደረጃ ማለት ነው። የሚዲያ እድል ማግኘትም ትልቅ ነገር ስለሆነ ማለት ነው። ከዛ አንጻር ብዙ እንጠብቃለን።
ሚዲያ ሲባል በእርግጥ ከአሚኮ ውጭም ሌላው ሚዲያ ነው። ምክንያቱም
ከሚዲያ አካላት በሙሉ አይ አሚኮ ስላለ ብዬ ነው። ሚዲያ አካላት ማንኛውም ሚዲያ አካላት ነው።
እውነት
ማንኛውም ሚዲያ አካላት የሚጠቀም አካላት ይሄንን ስራ ለማሳለጥ ማህበረሰቡ ተገቢ የሆነው አገልግሎቱን እንዲያገኝ በማድረግ በኩል facilitate ማድረግ ይጠበቅብናል። ግለሰቦችም እኮ ሚዲያ ተጠቃሚዎች ናቸው። ራሳቸው በራሳቸው ግለሰቦች ሚዲያው በተገቢ መንገድ service ላይ እንዲውል የማድረግ responsibility ይኖርብናል እያንዳንዳችንም ማለት ነው። በቀናነት ነገሮችን እያየን ማለት ነው። ዝም ብሎ ትንሿን ነገር ሁላ ትልቅ እያደረግን መጠቀም አይደለም ሚዲያ የሚጠቅመው። ትንሿንም ነገር ደግሞ በ positivity ተመልክቶ ደግሞ ሰፋ አድርጎ ማህበረሰቡ ትልቅ ግንዛቤ እንዲያደርጉ ማድረግ ተገቢ ነው ብዬ አስባለሁ። ከ stakeholder ኣችን ጋር በተያያዘ መንገድ አሁንም የምንጠብቃቸው በርካታ ነገሮች ይኖራሉ። ከጤና አንጻር ያልጨረስንባቸው ሁሉም ተቋማት ጋር አልገባንም። ገና አሁን ያለንባቸው 400 ምናምን ቀበሌዎች ምናምን ጤና ተቋማት ነው። ከዚህ በላይ ሁሎችም ሆስፒታሎች፣ ሁሎችም ጤና ጣቢያዎች ጋር መድረስ የግዴታን ምዝገባዎችን በተለይ ሰፋፊ ከተሞች ላይ ያሉ ትልልቅ ሆስፒታሎች ላይ በተሟላ መንገድ አሁን service እየሰጠንባቸው አይደለም ከኛ አንጻር ማለት ነው። ስለዚህ ትልልቅ ጤና ተቋማት ላይ የግድ service መስጠትን ይጠይቀናል። ስለዚህ እዛ አካባቢ ላይ ተባብሮ መስራትን ይጠይቀናል። ሁለተኛ ፍርድ ቤቶችም አካባቢ አሁን የጀመርንባቸው አልፎ አልፎ ነው። በፍርድ ቤቶች አካባቢ ፍቺ እየመዘገብን ያለ፣ ጉዲፈቻ እየመዘገብን ያለ። ስለዚህ በተሟላ መንገድ ሁሉም መደበኛ ፍርድ ቤቶች ጋር በዛ መንገድ focal person ን በመስጠት cooperate መደራረግ ይጠበቅብናል። የኛ ባለሙያዎችም ሲመጡ facilitate ማድረግ መደጋገፍ የግድ ነው የሚሆነው። ሁሉም ለጋራ ጥቅም አብረን መስራት የሚጠበቅብን ይሆናል የሚል እሳቤዎች ይኖሩኛል። ከትምህርት ተቋማትም በተመሳሳይ መንገድ ብዙ expect የሚደረጉ ነገሮች አሉ። ስለዚህ ከክበባት አሉ፣ ሚዲያዎች አሉ እኛ የምንጠቀምባቸው። ስለዚህ እነዚህን ክበባትን በተገቢ መንገድ መጠቀም የግድ ነው የሚሆነው። ስለዚህ እነዚህ ክበባት ራሱን ብሎ እኮ የወሳኝ ኩነቶችን የሚመራ ራሱን የቻለ ክበብ I think ትምህርት ቢሮ እኮ አቋቁሞልናል። Normally ለስራው ማሳለጥ ብሎ ነው። ይሄ ማለት የስራውን ጥቅም ፋይዳውን በተገቢ መንገድ ተረድቶ ነው እስከታች ድረስ address ያደረገው። ስለዚህ እነዚህን functional በተሟላ መንገድ ማድረግ ይጠይቀናል የሚል ነገር አለ። ስለዚህ ከ stakeholder ኦቻችን አንጻር በዛ context ከሰራን በተሻለ ርቀት የምንሄድበት ሁኔታ ይኖራል የሚል ነገር አለ። ከማህበረሰቡ አንጻር መሆን የሚገባቸው ነገሮች ምንድን ነው? ማንኛውንም ነገር service ማግኘት የሚችሉበት እድሎች ግልጽ ናቸው። አንድ ከአቅርቦት በኩል በእኛ በኩልም ችግር ስለሌለ ማለት ነው። አንዳንዶች አካባቢ ላይ ምስክር ወረቀት የለ ብለው ክብር መዝገብ የለ ሆኖ የሚሉ ጥያቄዎችን ያነሳሉ። እንደ ተቋም በ region ደረጃ በእንደዚህ አይነት በክብር መዝገብም ሆነ በምስክር ወረቀት ክፍተትም gap ም የለብንም። ግን የስርጭት path ኣችን ወረዳዎች መጥተው ገዝተው ይወስዳሉ፣ ወረዳዎች service ይሰጣሉ፣ ለቀበሌዎች ያሰራጫሉ። ምናልባት በዛ gap የሚፈጠር ካልሆነ በስተቀር በ shortage ደረጃ በየትኛውም perspective shortage አለ የሚል ግምገማ የለንም። በዚህ ማህበረሰቡ fight ማድረግ ይጠበቅበታል። በቃ ምንድን ነው ጥረቱ እስከኛ ድረስ የመጠየቅ እንትን መጠየቅ ጫና ማሳደር ይጠበቅበታል። Even እዛ ታች ያለውም ቢሆን አመራር ማለት ነው ለምን ብሎም የሚጠይቅበት አማራጭ። ስለዚህ በዛ gap ስለሌለ ለሐሰተኛ ማስረጃ በር መክፈት የለበትም። በቃ ማግኘት የሚገባውን የመብቱን ጥያቄ ማግኘት የሚጠበቅበት መሆን እንዳለበት ነው። በአጋጣሚ እንኳን ትልቅ እኮ የሀብት ምንጭ ነው normally። አሁን በዚህ ዓመት የኛ ተቋም ገቢ ከማስገኘት አንጻር ለታችኛው ተቋም ከ108 ሚሊዮን ብር በላይ ነው ለታችኛው መዋቅር ገቢ ያስገኘው። ይሄ እኛ ጋር የሚሰበሰብ እኛ ጋር ብቻ በራሱ almost ወደ 3.8 ሚሊዮን ብር ነው በክልል ደረጃ ራሱ ከሚሰጡ service ኦች የሚሰበሰቡ። ይሄ ለመንግስት እኮ ትልቅ የገቢ ምንጭ ነው። ይሄ ማለት ተቋሙ ገንዘብ ማመንጨት አይደለም objective ስራው፣ ግን ቢያንስ በህብረተሰቡ የሚፈልገው service ኡን ነው። Service ኡን satisfied አድርገን ከሰጠን እኛም በጎን ደግሞ gain እንዳለን understand መደራረግ አለብን። ስለዚህ ማህበረሰቡ በተገቢ መንገድ ወደ ሀሰተኛ ማስረጃዎቹ ሳይበረዝ በቀጥታ መብቱን ማስጠበቅ የሚችልበት መንገዱ ክፍት ስለሆነ ምዝገባ ጣቢያዎች ጋር መመዝገብ የሚችልበት እድሉን ማሳየት መታገል መቻል ያለበት የሚል ሀሳብ ነው ያለኝ። ከኛ አንጻር እንግዲህ በግላችን በተለያዩ መድረኮች commitment ወስደናል። መዋቅራችን እስከታች ድረስ ያለው service ለመስጠት እንግዲህ የተሳካ ነገር ይኖራል ብዬ አስባለሁ። በአዲሱ ዓመት የያዝናቸውን እቅዶች ቢያንስ በዚህ ዓመት የፈጠርናቸው ወደዚህ ዓመት መጨረሻ አካባቢ የፈጠርናቸው ትልልቅ መድረኮች የማነሳሳት ትልልቅ መዋቅሮች ከትልልቅ አመራሮች ጋር የነበሩ መድረኮቻችን ህብረተሰቡን ያንቀሳቀሱልናል፣ በተገቢ መንገድ ለውጥ በሚያመጣ እንቅስቃሴ ውስጥ እንገባለን የሚል ተስፋዬ ሰፊ ነው የሚል ግምገማ ነው ያለኝ።
ከህብረተሰቡ ከመንግስት አካልም የምንጠብቀው በጣም በርካታ ነገር አለ። አንደኛ በተለይ ቴክኖሎጂ ባልደረሰባቸው አካባቢዎች የ manual ምዝገባ ነው የሚካሄደው። ይህን የ manual ምዝገባ ለማካሄድ ደግሞ የግድ በጀት ይጠይቃል። ወቅቱ አሁን በጀት ድልድል ላይ ያለበት ስለሆነ ይሄ አመራር የአካባቢን ማህበረሰብ ቁጥር ማወቅ አለብኝ ብሎ ካሰበና በመረጃ ላይ ተመስርቼ ነው ለማህበረሰብ አገልግሎት የምሰጠው ካለ ይህንን ተቋም መደገፍ ግድ ይለዋል። ስለዚህ አመራሩ በተለይ core አመራሩ በጀት በመመደብ ትልቅ ድርሻ ያለው አካል ወረዳና ዞን ላይ ይህንን ተቋም ግምት ውስጥ አስገብቶ ስራ መስራት መቻል አለበት። ከቻለ no ቴክኖሎጂ ነው ለክብር መዝገብ ሳይሆን ለቴክኖሎጂ ነው ብሎ ይህንን ግምት ውስጥ አስገብቶ የበጀት ድልድሉ ላይ ትኩረት ማድረግ መቻል አለበት ለተቋሙ የሚል ሀሳብ አለኝ። ምዝገባውን ተራ ምዝገባ አድርገው እንዳያዩት በዚሁ አጋጣሚ መግለጽ እፈልጋለሁ። ከዛ ባሻገር ደግሞ ግንዛቤውን አግኝቶ ሙሉ ሆኖ ማህበረሰቡ ለካ ይጠቅመኛል የሚለውን ነገር እንዲይዝ ለማድረግ ማህበረሰቡ በአብዛኛው ሚዲያዎችን ቢያዳምጥ፣ ሚዲያዎችን ማዳመጥ መቻል አለበት። መልእክት ምንል አሁን ሁሉም ሚዲያ እጃችን ላይ ነው ያለው። እጃችን ያለው ሞባይል ስማርትፎኖች በሙሉ ሚዲያ ነው ራሱና እነኚህን ነገሮች እኛ በ page ኣችን፣ በኢንስታግራም፣ በትዊተር፣ በዩቲዩብ የምንለቃቸው መረጃዎች ደግሞ እያየ ለሌላው ማህበረሰብ እያስተጋባልን ክልላችንን በመረጃ ሙሉ በማድረግና የምንፈልገውን ነገር እንድናገኝ ፍትሃዊ የሀብት ክፍፍል በይው ማንኛውንም ነገር ጥቅም ማህበረሰቡ እንዲያገኝ በማድረግ ረገድ ሁሉም የድርሻው እንዲወጣ አደራ ማለት እፈልጋለሁ።
እጅግ ነው የምናመሰግነው ወይዘሮ ማስተዋል አለባቸውና አቶ አህመድ አደም በወሳኝ ኩነት አገልግሎት ምን ይመስላል የሚለውን ሰፊ ማብራሪያ ሀሳብ ሰጣችሁናል። እጅግ በጣም ነው የምናመሰግነው። በአሚኮ ስም እንዲሁም በህብረተሰባችን ስም እናመሰግናለን።
አድማጭ ተመልካቾቻችን እኛ ጋር ቆይታ ስላደረጋችሁ እጅግ ነው በጣም የምናመሰግነው። ቀጣይ ደግሞ የወሳኝ ኩነት አገልግሎት ምን ይመስላል የሚሉትን በተለያዩ ሚዲያዎቻችን እንዲሁ ዘገባ መስራታችንን እንቀጥላለን። አብራችሁ ስለነበራችሁ ግን እጅግ በጣም ነው የምናመሰግነው።